ቤተሰቦች ጋር ወስጄ ያስተዋወቅኩሽ በዚህ ልክ አስቤሽ በዚህ ልክ ገምቼሽ አይደለም። ይኸውልሽ እኔ ትልቅ በጣም ትልቅ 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 ጭንቅላት ያለሽ ሰው ምን ነበር የምትመስይኝ። በዚህ ያህል የምታስቢ አስተሳሰብሽ በዚህ ያህል የሚወርድ ከሆነ ማለት ነው ገደል መግባት ትችያለሽ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። በዓል እንዴት ነው? እንኳን እንኳን አደረሳችሁ በድጋሚ እንኳን አብሮ አደረሰን። እንግዲህ ዛሬ የበዓል ማግስት ነው የሚባለው፣ እንደዛ ነው። እንዴት ናችሁ? እኛ ጋር እግዚአብሔር ይመስገን ደህና ነን። እናንተም ደህና እንደሆናችሁ ተስፋ አደርጋለሁኝ። ቤተሰብ እንዴት ነው? በዓል አሪፍ ነው? የበላችሁትስ ተስማምታችኋል? እኔ ተስማምቶኛል። ያው በአንድ ቀን በቃ ልዩነት ትጠላላችሁ። ትንሽ ወፍሬ ያለው እኔ ጋር ያው ደህና ነው፣ ተመችቶኛል። ትም ነገር ደግሞ ተስማምቶኛል። ያው በአንድ ቀን ወፈርፈር ሞላ ሞላ ደልደል ብያለሁ። እናንተ ጋር እንዴት ነው? እግዚአብሔር ይመስገን ደህና ነኝ። ያው ሌላ ጊዜ ትንሽ ጨጓራዬን ያመኛል የበዓል ሰዓት፣ ያው ምክንያቱም ቅባት ነገር ምናምን ስለሚበዛ ያው የአሁኑ በዓል አላመመኝም፣ እግዚአብሔር ይመስገን። እና እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበል፣ እንደ ወንዝ ይፍሰስ፣ በቃ እንዲሁ ስስስስ ይበልላችሁ። እና እኔ ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ያው የሆነ ነገር ውስጤ ላይ አለ፣ ለዛም ነው ትንሽ ገና ስገባ ራሱ የሆነ ፍልቅልቅልቅልቅ እያልኩ ነው፣ እንደ ፈንዲሻ እየፈካሁኝ ነው። አላሪፍ ነው እግዚአብሔር ይመስገን። ትላንትና ያው አይታችኋል። ያው ምስጌ ወደ ቤተሰቦቹ ጋር ወስዶኝ ነበር። ያው ቤተሰቦቹ በነገራችን ላይ በጣም ደስ ይላሉ። በጣም እውነት እኔ በዚህ ያክል ደረጃ አልጠበቅኩኝም ነበር። ያው አንቱ ነው መሰለኝ የሚባለው ያው የባል ቤተሰብ ያው ከልብ አመሰግናለሁ። እኔ እንደዛ ተቀበሉኛላችሁ ብዬ አላሰብኩኝም ነበር። በጣም ነው የማመሰግነው እውነት እኔ ምስጌ እንደዚህ አይነት ቤተሰብ ስላለ ልትኮራ ነው የሚገባ ማለት ነው። እና ያው ወንድሞቹንም እህቶቹንም ሁሉ በጠቅላላ family ውን የምር በእንክብካቤ ነው የተቀበሉኝ። በቃ በጣም ደስ ይል ነበር። አመሰግናለሁ ለዛም ነገር። ያው ትላንትና እዛ ነው ይዞኝ ሄደው፣ እኔ አላሰብኩም ነበር፣ ግን ትንሽ ደግሞ ፈርቼ ነበር በጣም ማለት ነው። ምክንያቱም እቺ ልጅ አይነ ደረቅ ናት እንዳልባል ማለት ነው። ያው ይከብዳል በእርግጥ፣ ያው ምንም ደግሞ ማድረግ አልቻልኩኝም፣ እምቢም ደግሞ ልለው አልቻልኩም። አቅዶበት እንግዳ ይዤ እመጣለሁም ስለሆነ ያለው አልሄድም ማለቱ ከበደኝ። እና ያው በዚህ አጋጣሚ ቤተሰቦቹን ማመስገን እፈልጋለሁ። በጣም ነው ማመሰግነው ሁላችሁንም ማለት ነው፣ የምስጌ ቤተሰቦች በጠቅላላ። እና ግን በጣም ፈርቼ ነበር። በጣም የሆነ ሰውነቴ ማለት ነው እንዲህ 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 እየተንቀጠቀጠ ነበር። ተቀምጬ ራሱ አደራ እንደበላ ሰው ከፍርሃት የተነሳ እየተንቀጠቀጥኩኝ ነበር። ግን ያው ብቻ አላቅም፣ በጣም ፈርቻለሁ። አይነ ደረቅ ናት ምናምን እንዳልባል ግን እኔ እንጃ ምባል አይመስለኝም ከተቀበሉኝ አንጻር ማለት ነው። በጣም ነው በቃ ሲንከባከቡኝ ነበር። እውነት በልቼ ሁላ በእጅሽ ሁላ አትበይም እያሉ ማለት ነው። እና አመሰግናለሁ። እና ደስ የሚል ቤተሰብ ነው ያለ ምስጌ ያው እና በቃ ደስ ይላል በዓል። ያው ለመጀመሪያ ጊዜ ነው የምስጌ ቤተሰብ ሳገኝ። ያው ደስ የሚል ነገር አለ መሰለኝ መሀል ላይ፣ ውስጤም ደግሞ ትንሽ የሳበው ነገር አለ። እሱ ምንድን ነው ብትሉኝ ከበደኝ ትንሽ ለእናንተም ለመናገር ለራሴም ትንሽ ከብዶኛል። ያው ምንም ማድረግ አይቻልም። እንግዲህ አይን አትይ አይባል እንግዲህ። እና ቤተሰብ ያው የሆነ አጭር ቀጠን ምናምን ያለ ፕሮግራም አለኝ ብሎ ነው የወሰደኝ። ያው እኔ የሆነ ወይ ሻይ ቡና ልንል ወይ ደግሞ ምሳ ምናምን ሊጋብዘኝ ነበር የመሰለኝ፣ ግን እሱ ቤተሰቦቹ ጋር ነው የወሰደኝ እንዳልኳችሁ። እና እኔ ሳላቅ ነው እዛ አካባቢ ከደረስን በኋላ አይ ቤት ነን ለሁሉም ለቤተሰብ ይዣት እመጣለሁ ብዬ ተናግሬያለሁ፣ ግዴታ መሄድ አለብን አለኝ። እኔ የምር በጣም ነው የደነገጥኩት። ምክንያቱም አንዳንዴ ሴት ልጅ ስትሆኑ የሆነ ያው ይከብዳል ለነገ ህይወታችሁም ስለሚከብድ እና በጣም ነው የደነገጥኩት። ግን ደግሞ ቤተሰብ ካዘጋጀ በኋላ ቤተሰብ ደግሞ እየጠበቀ ነው፣ አስሬ እየደወሉለት ነበር እና እንደዛ ደግሞ ካረገ በኋላ እምቢ ማለቱ ከበደኝ። ግን በጣም ነው የደነገኩት የምር። በቃ ምግቡን ለመብላት አልቻልኩም። እንዲህ የሚጠጣ ይዤ እንዲህ እየተናጠ ነበር ሰውነቴ ማለት ነው ከፍርሃቴ የተነሳ እና በጣም ነው ያስደነገጠኝ። እና እኔም ደግሞ በትንሹ በትንሹ ማለት ነው፣ ወንድ ልጅ ያው ችግር የለበትም፣ እኛ ሴቶች ፈሪ ነን። ግን እኔ በትንሹ እኔ እንዳስደነገጠኝ እሱንም ማስደንገጥ አለብኝ ብዬ አሰብኩኝና ማታ አሰብኩኝ እና ያው ምስጌን prank ላረገው ነው። እናንተ ያው እንዳደነግጡ ልንገራችሁ ብዬ ነው። ምስጌን prank አረገዋለሁ። እንግዲህ እንዴት prank ታደርጊዋለሽ ብትሉኝ፣ ምክንያቱም በጣም ነው ያስደነገጠኝ። እሱም ደግሞ መደንገጥ አለበት የምር ማለት ነው። እና መደንገጥ ስላለበት ነው ይህንን ቪዲዮ እየሰራ ያለሁትኝ። የምር ያስደነግጣል እንዴ! እንዴ ነው የባል ቤተሰብ ጋር በድንገት ዘው ብሎ መግባት በጣም ነው የሚያስደነግጠው። እኔ እንደ ትላንትና የተፈተንኩበት ቀን አለ ብዬ አላቅም። እንደ ትላንትናም ፈርቼ አላቅም በህይወት ዘመኔ ማለት ነው። እና ምንድን ነው ካላችሁኝ የሆነ የሚያምር ልጅ አለ እነ ምስጌ መሀል ላይ ማለት ነው። በጣም የሚያምር ቆንጅዬ ልጅ አለ እና ወንድሙ ነው በነገራችን ላይ፣ እና እሱን ወድጄዋለሁ እና የአይን ፍቅር ይዞኛል እለዋለሁኝ። ያው በጣም ነው የወደድኩት፣ በጣም ነው ያፈቀርኩት። በቃ ማታ ሌሊቱን ማታ ከኔ ጋር ነው ያደረው በህልሜ ነው ምለው። እንግዲህ ምን አይነት reaction እንደሚኖረው አብረን የምናየው ነገር ይኖራል። ምክንያቱም እኔን ካረገኝ ነገር አንጻር ይሄ በጣም ቀላል ነው፣ በጣም ማለት ነው። እና ተደዋውለናል፣ ያው ተቀጣጥረናል። እንግዲህ እናንተ ፊት prank አደርገዋለሁ። እስቲ ለእኔስ ምን አይነት ነገር ነው ያለው፣ ምን ይላል የሚለውን ደግሞ አብረን የምናየው ነገር ይሆናል ቤተሰቦቼ። እና እስከዛው ድረስ እናንተ subscribe ማድረጋችሁን አትርሱ፣ የደውሏንን ምልክት ተጫኑ እና እያበረታታችሁኝ ነው። በጣም ነው የማመሰግነው። እናንተን ሳላመሰግን ማለፍ አልችልም። አበረታታችሁኝ ነው እና comment ኣችሁም ደግሞ ለእኔ እንደ ምግብ ማለት ነው። የምሬን ነው የምላችሁ፣ እግዚአብሔርን እኔ እየቀለድኩኝ አይደለም። እኔ በዚህን ያክል ደረጃ የሰው ልጅ ፍቅር ሰጥቶኝ አያውቅም። እናንተ ግን የምትሰጡኝ ፍቅር በጣም ነው ደስ የሚለው፣ በጣም ማለት ነው። እውነት በጣም ነው የማመሰግነው። ይሄ ሁሉ ሰው ይወደኛል ነው ያልኩት ጌታን እውነት እና አመሰግናለሁ። እና ቤተሰብ አሁን እስቲ አለባበሴን ከ10 ስንት ትሰጡኛላችሁ? እና ያው ቀሚስ ያምርብሻል ሱሪ እንዳለብሽ ብላችኋል። እኔም ደግሞ የእናንተን ትዕዛዝ አክብሬ ያው ቀሚስ በቀሚስ ሆኛለሁ። ግን ያምርብኛል መሰለኝ። እኔ ፊት የሚያምርብኝ አይመስለኝም ነበር። እንግዲህ ይኸውናኝ እና እየጠበቅኩት ነው። እንጠብቀው። ሆ ብለን መጣን፣ ሆ ብለን ቤተሰብ። ዶሮ ዶሮ ይሸታል፣ ዶሮ ዶሮ የማምዬ ጓሮ በትንሹ ያው እያልኩላችሁ ነው። ይህ ሰውዬ ቀርቷል። እንግዲህ እንዲህ እንዲህ እያልን ካልጠበቅ ነው እኔ ሰለቻለሁ። እና በዓል ቆንጆ ነው። እንግዲህ እስቲ ይጠበቅ። ቆየ በጣም ሰዓቱ ሄዷል።
የኔ ውድ እንዴት ነሽ? ደህና ነሽ?
እንዴት ነህ?
እንዴት ነሽ?
ደህና ነህ?
አለሽ?
አለ ኑሮ ህይወት።
ኑሮ አንቺ አማረብሽ ከትላንት በኋላ።
በላሁኛ ጠጣሁኛ። በነገራችን ላይ መጀመሪያ አትበይም ወይ ምግብ አትጠጪም ወይ እንዳትል።
እንደዛ አይደለም። አይ የሆነ ሀሳብ የቀለለልሽ ትመስያለሽ።
ሀሳብ የቀለለ ከትላንትና በኋላ ችግሬ ተወገደ በአዲስ ዓመት።
ሰው እኮ ስለበላ ስለጠጣ አይደለም። ውይ በጣም ይቅርታ ቤተሰቦችን ሰላም ልበላችሁ።
እሺ።
ሰላም ሰላም፣ እንዴት ናችሁ? የኛ ቤተሰቦች፣ የኛ ውድ ቤተሰቦች፣ ከምር ከሌላው ከማንም ቤተሰቦች የምትበልጡ፣ የምንወዳችሁ፣ የምናከብራችሁ፣ በጣም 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 እንወዳችኋለን። እግዜር ያክብርልን፣ ክበሩልን። ለምትሰጡን comment፣ አስተያየት፣ ለምትሰጡን ሁሉ ነገር ሀሳባችሁ በጣም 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 እናመሰግናለን። እግዜር ያክብርልን።
ምስጌ እኔ ይሄን ነገር ልል ነበር ካሜራም ይዤ የመጣሁት ማለት ነው።
አሁን እንደፈለግሽ እኮ ማንኛውም ነገር መጠየቅም ማለትም ትችላለች። አረ ቤተሰቦች እንደዛ ነው ማስበው። የፈለግሽውን መጠየቅ ትችያለሽ።
እስኪ በነገራችን ላይ ደስ የሚል ቤተሰብ ነው ያለ። የምር ለቤተሰቦችም እየነገርኳቸው ነበር። ያው ደስ ይላሉ ቤተሰቦች።
እናትህም አባትህም እህት ወንድሞች በጠቅላላ ደስ የሚል ነበር። በዓል ደስ ብሎኝ ነው የምር ያሳለፍኩት እና አመሰግናለሁ።
በጣም ነው የማመሰግነው ስለወደድሻቸውም እኔንም አክብረሽ እሺ ብለሽ ስለሄድሽ።
ግን እንትን ብቻ ያስፈራ ነበር።
ምንም ያስፈራ ነገር
ብቻ ደስ ይል ነበር። ግን በዛ መሀል ደግሞ እኔ ትንሽ ደግሞ ቀልቤንም አንጀቴንም ልቤንም የሳበው ነገር አለ።
ብዙ ነገር ይኖራል። የሚስበው ነገርማ ልብሽንማ የሚስብ ብዙ ነገር ሊኖር ይችላል።
አንተ ደስ ይበል አይበል ግን አላውቅም።
ምንድን ነው? ምን ደስ የማይለኝ ነገር አለ የኔ ውድ?
ያንተ ታናሽ ማን ነበር ስሙ?
ምን ያደርግልሽ? ትተዋወቅ የለ ትናንት ተዋውቃችሁ የለ እንዴ?
No፣ ስሙን አላውቅም። ማን ነበር ስሙ?
ስሙ ምን ያደርግልሻል የኔ ውድ?
እንዴ ወንድምህ እኮ ነው። ወንድምህን የማወቅ እኮ መብት አለኝ።
ምስጋና ይባላል። እሺ።
ምስጋናማ አንተ ነህ። እና ምስግዬ ነው።
አይደለም ይህ ሁሉ ስታወሩ የነበረው፣ እንደዛ የአስካካችሁ የነበረው ያ ሁሉ እንዴ እኔ ከምተዋወቅሽ በላይ የተዋወቃችሁ የምትመስሉ የነበረው ስሙን ሳታውቂ ነው እንዴ?
እና ማለት እኔ እንጃ፣ እኔ የሆነ አይነት ስሜት ተሰምቶኛል ለሱ ማለት ነው።
ምን አይነት ስሜት? ምን አይነት ስሜት ንገሪኛ።
እንትን ማታ ከህልሜ ውስጥ ማታ ከሱ ጋር ነው በህልሜ ያደርኩት። ምን ያስቅሃል? ምን ያስቅሃል?
ምን አይነት እኔ መስዬሽ ይሆናል።
አይደለም፣ እኔ ልጁን በጣም ቆንጅዬ ነው የሆነ በቃ ከሱ ጋር ነው ያደርኩት። በህልሜ ሲመጣ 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 በቃ።
እሺ፣ እንደዚያ ታጨማለቂ እንደዚያ ጭምልቅና ነው።
እንዴ በህልሜ እኮ ነው የመጣው።
እንደዚህ ቀልድም ሆነ ቀልድሽም ከሆነ ቀልድም ሆነ ምን እንደዚህ አይነት ነገር እኔ አይመቸኝም። በነገራችን ላይ
ጉድ ፈላ። ልጁን በቃ በህልሜ መጣ። ህልም ቆይ አንተ ፈልገህ ነው እንዴ? በህልሜ የሚመጣ ነገርና የማይመጣ ነገር መርጠህ ነው እንዴ የምታስገባው?
አንቺ እንዳላስቀይምሽ አሁን ዝም በለኝ በቃ ስለሱ እንዳታነሺ።
እና እኔ እኮ ጓጓ እንድትላለም የተሰማኝን አንደባበቅ።
አይደለም። አይደለም አይደለም፣ በቃ እኔ ቤተሰቦቼን አስተዋወቅኩሽ። እንደዚህ አይነት ነገር ቀልድሽም ከሆነ እንደዚህ አይነት ቀልድ
ቀልድ አይደለም እንዴ? ይሄ ቀልድ ነው እንዴ?
በቃ serious ከምሬ እኮ።
ያ ልጁን አሁን እኔ ያው አይን አይከለከልም የፈለገውን የማየት።
የፈለግሽውን ማየት ትችያለሽ።
እና እኮ አየህ አይኔ ታዲያ ምን ይሁን?
አየህ መነጽር አድርጊበት አይንሽን።
እንዴ መነጽርም እኮ ባረግ ይታያል። ያ ስለሆነ እኔ ፈልጌ አይደለም ያየሁት፣ አየሁት በቃ የሆነ እንዲህ ብዬ ሳይሆን ያየሁት ቀልቤ ላይ ገባ፣ ጭንቅላቴ ላይ።
አንቺ እንደዚህ አይነት ነገር እንዳታወሪ። ወይኔ።
ምን ማለት ነው እንዴ? እኔ አይኔ እንትናም ብሎ ነው እንዴ ያየው? አየ ወደድኩት፣ በቃ ውስጥ የገባ ምን ላድርግ?
አእምሮሽ እየሰራ ነው።
እየሰራ ነው።
የትናንትና
ልጁ ያምራል እና ስልክ ቁጥሩ ደግሞ አይደለም ስልክ
ደስ ይላል። አዎ ደስ ይላል። ቆንጅዬ ነው። አዎ እሺ።
የልጁን ስልክ ቁጥር እፈልጋለሁ። የምትወደኝ ነገር ከሆነ እኔ እና እሱን የሆነ እንድታገናኝ እፈልጋለሁ። ልጁን ወደድኩት በቃ እንዴ የአይን ፍቅር ያዘኝ።
ትናንትና የበላሽ ምንድን ነው ነገር ነው እንዴ በልተሽ?
ከአንተ ጋር የበላሁትኝ የተለየ ምግብ አልበላሁ አንድ ላይ።
አይደለም። አይ የሚቀለድበትና የማይቀለድበት የሚወራና የማይወራ እንደዚህ አይነት ነገር ይኸውልሽ
ቀልጄ እኮ አይደለም። የአይን ፍቅር ያዘኝ። የአይን ፍቅር ይዞ አያውቅም አንተ።
እንደዚህ እንዳትዪ።
የአይን ፍቅር ይዞ አያውቅም።
እቺ ጤነኛ አይደለችም እንዴ? የአይን ፍቅር ያዘኝ። አንቺ ወንድሜ እኮ ነው አውቀሽዋል።
ይሁና ታዲያ እንዴ ምን ችግር አለው? ሁለት በአንድ አውቄ ነው። ግን እኔ ሁለት በአንድ ሳይሆን ልጁን ግን ወደድኩት። የሆነ በቃ ውስጤ ላይ ገባላ። በቃ የሆነ ሲሄድም ስቀመጥም ምናምን ነገር ውስጤ ላይ በቃ የሆነ ማስበው እሱን ነው። ስልክ ቁጥሩን እንድትሰጠኝ እፈልጋለሁ። ማለት ባናግረው የሆነ የሚቀለኝ ነገር አለ። ባናግረው ማለት ድምፁን ብሰማ የሆነ በቃ ደስ ይለኛል። ፈቃደኛ ከሆን የወንድምህን ስልክ ቁጥር።
አሁን ለማንኛውም ግን ካሜራ ይቆምና እኔና አንቺ እናውራ።
ለምንድን ነው የሚቆመው? አይቆምም ካሜራ እንዴ! ቤተሰቦችም ማወቅ አለባቸው። ለምንድን ነው የሚቆመው?
ስለ ትናንትናው እናብራራላቸው ብለሽ ነው የጠራሽኝ አይደል? ስለ ትናንትናው ቪዲዮ እንስራ እናብራራላቸው ብለሽ ነው የጠራሽኝ። ከዛ ውጪ እንደዚህ አይነት ጭምልቅና
በቃ እኔ እንትን የስልክ ቁጥሩን ስጠኝ ስጠኝ እንዴ!
አቁመውና ቆይ
ለምንድን ነው እንዳይቆም?
ስርዓት የለሽም እንዴ? እንደዚህ አይነት ነገር ሲጀምር ይኸውልሽ በካሜራ ፊት አይወራም።
ወደድኩታ ልጁን።
እና ከወደድሽው ለእኔ ንገሪኝ።
ቀንተና
ወይኔ ምስጋና።
ጀመር ከልጁ ጋር ሻይ ቡና ማለት እፈልጋለሁ።
ሲጀምር ቀንተህ ነው እንትን ብለህ ነው እንዴ አንቺ ምን ነሽ? እንዴት አልቀና
ትቀናለህ እንዴ? እንዴ እኔ በቃ ልጁን ወድጄዋለሁ። ካስፈለገ አፋልጉኝም ለጥፌ ቢሆን ልጁን ስልክ ቁጥሩ ልጁን ወድጄዋለሁ። ካስፈለገ አፋልጉኝ ለጥፍና ሰው ያመጣል፣ ወረታ ከፍላለሁ። ቤተሰቦችም እየሰማችሁ ነዋ። እንትን ልጁን የምታውቁ ምናምን ነገር ከሆነ የምስኪን ወንድም ታዋቂ ነው በነገራችን ላይ ፈልገዋለሁ።
አንቺ አይምሮሽ ይሰራል ወይ? ጤነኛ ነሽ ወይ? እንዴ እንደዚህ አይነት ነገር ሲጀምር አታስቢ እንጂ። እንዴ ሲጀምር ከወንድሜ ጋር አንቺ ምን ማለት ነው? ሌላው ሰው ለሚሰማው ሰው ራሱ እኮ በጣም shame እግዚአብሔርን በጣም shame ነው ሲጀምር።
ምን ችግር አለው?
ይኸውልሽ
እኔ እኮ አሁን እኮ ላግባው አይደለም ያልኩት፣ ላግኘውና ላናግረው ነው ያልኩትኝ። እንዴ
ሂጂ ቤት ሂጂና አግኚው።
ቤት ለምንድን ነው የሚሄደው?
አሳይቼሽ የለ ሂጂና አግኚው።
ቤትህን አልሄድም። እንዴ ጭራሽ እኔ አይነ ደረቅ መሰልኩ?
እኔ ልሂድልሽ?
እንዴት ለአንተና እሺ ብዬ ተስቤ ልስሄድ?
ከዚህ በላይ አይነ ደረቅነት አለ እንዴ?
እንዴ ራስህ ወስደኛ አይነ ደረቅ ነኝ። ጉድ ፈላ ዘንድሮ።
ጭራሽ ወንድምህን ወደድኩ ስትይ ለሰው ስለሚሰማው
በቃ የሆነ አይኔ ውስጥ ገባ። መፍትሄ እንዴ እንዴ ነው እኔ ፈልጌ ነው እንዴ ያስገባሁትኝ?
እንደገባ ወይ
እኔ እኮ ፈልጌ ና እንትና ብዬ እዚህ ውስጥ ራሱ እኮ ነው የገባው አእምሮዬ ውስጥ እንዴ።
ራሱን የገባ?
አዎ ራሱ ገባ። በቃ ልጁ ሳይሆን አእምሮዬ ውስጥ ገባ። እንዴት እንደገባ አላውቅም። እኔ ፈልጌ ነው እንዴ? እና አሁን አገናኘኝ፣ ማውራት ፈልጋለሁ። እንደዚህ ደግሞ ሽፎን ለብሼ የመጣሁት እሱን ለማግኘት ነው። ያ እስከሆነ ድረስ ደግሞ ታገናኘኛለህ። እኔ የምትወደኝ ነገር ከሆነ ታገናኘኛለህ።
እሺ እንሂድ፣ ላገናኝሽ።
ቤት አልሄድም። ስልክ ቁጥሩን ነው የምፈልገው።
እግዚአብሔርን ለቅሽ ነው እግዚአብሔርን ይኸው የመጨረሻ ማለት
ለምንድን ነው ለቀኝ የምትሄደው? የምትወደኝ ነገር ከሆነ ወንድምህን አገናኝ።
የምታወሪ ከሆነ ነው አይ ደግሞ አላወራም የምትይ ከሆነ
በስርዓት እኔ እኮ በውስጥ አዋቂነት ልጁን ማግኘት እኮ እችላለሁ። እንዴ አንደባበቅ ብዬ ነው። የአይን ፍቅር ደግሞ ማንኛውም ሰው ይዘዋል። ያዘኝ በቃ ምን ላድርግ?
ያዘሽ ያዘሽ ከምርሽ ነው? እግዚአብሔርን በይስ
እውነት ያዘኝ ሰው እንዴ አይለቅም እኮ። እኔ ማታ እስከማድር ድረስ ልቀቀኝ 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 ስል አይለቀቅም። እየባሰ እየጨመረ ሄደ ፍላጎቴ። ወይኔ ግን እንደዚህ አይነት አንተ ግን ለምንድን ነው በሱ ያልወጣኸው? እሱ እኮ በቃ የሆነ ጨረቃ ነው የሚመስለው። ይሄ ማታ ላይ የሚበራው ጨረቃ አለ እንደሱ ነው በቃ ጨረቃ የሚመስለው። ውይ እንዴት ያምራል! በእናታችሁ
ያምራል።
እንዳንተ ግን አንተ እንደሱ ቆንጆ አይደለህም። ይቅርታ ግን ካስቀየምኩ።
ቆንጆ ነኝ እኮ አላልኩሽም። እኔ ቆንጆ ነኝ እያልኩሽም አይደለም።
በቃ የልጁን ስልክ ቁጥር እፈልጋለሁ።
የሚወራና የማይወራ ነገር ለይ። በነገራችን ላይ ሲጀምር ይኸውልሽ ድጋሚ ወደኋላ አትመለሽ። ዛሬ የመጣንበት ቪዲዮ እንሰራለን ወይስ ልሂድ ነው?
እንዴ ቪዲዮ እየሰራን እኮ ነው። የወደድኩትን ሰው ቤተሰብን ማወቅ አለበት።
ታዲያ እሺ ወደድኩት ብትይ እንኳን በካሜራ ፊት እንደ ወደድኩት የምትይኝ ወይኔ እቺ ልጅ ጤነኛ አይደለችም።
ስለ እኔ ጤንነት የሚያሳስብ ነገር ከሆነ ልጁን አገናኝ። ልቀቀኝ እባክህ።
ይሄ እየሰራ አይደለም። ይሄ አይምር
ልቀቅ።
ደግሞ ከአንቺ ብሶ ጓጓት ያለሽ እንዴ?
ወድጄዋለሁ ልጁን። ስልክ ቁጥሩን ስጠኝ፣ ስጠኝ፣ እንዴ ስጠኝ መፍትሄ።
እኔ የምልሽ ይኸውልሽ፣ ስሚ፣
ልሰብረኝ ነው።
መስበርም ምንም ማለት እችላለሁ። ታውቂያለሽ አይደል?
እኔ እኮ No በጉልበት እኔ እኮ በፍቅር ነው እያወራ ያለሁት።
ይኸውልሽ ስሚ፣ አሁን ስሚ። አይደለም እኔም እያወራሁሽ ያለሁት ይኸውልሽ በትህትና ነው። ይኸውልሽ እኔ ቤተሰቦች ጋር ወስጄ ያስተዋወቅኩሽ በዚህ ልክ አስቤሽ በዚህ ልክ ገምቼሽ አይደለም። ይኸውልሽ እኔ ትልቅ በጣም ትልቅ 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 ጭንቅላት ያለሽ ሰው ምን ነበር የምትመስይኝ። በዚህ ያህል የምታስቢ አስተሳሰብሽ በዚህ ያህል የሚወርድ ከሆነ ማለት ነው ገደል መግባት ትችያለሽ።
አንተ እስኪ prank ነው፣ prank እኮ ነው፣ prank ነው፣ prank ነው።
እንደዚህ አይነት prank አይሰራም። እሺ ሁለተኛ እንደዚህ አይነት ነገር ሲጀምር እኔ እንደዚህ አይነት ነገር አይመችኝም። ከዚህ በፊትም ነግሬሻለሁ። እንደዚህ አይነት ቀልድ እኔ እንደዚህ አይነት ቀልድ እንደማልችል ታውቂያለሽ።
Prank ነው።
Prank ም ቢሆን ሲጀምር እንዴት የማይባል ነገር እኮ ነው። Prank በሌላ ነገር እኮ prank ታደርጊ ትችያለሽ።
No Prank ነው። ቤተሰቦችም ያውቃሉ። መጀመሪያ አውርተናል ከቤተሰብ ጋር። ቪዲዮውን ገብተህ ማየት ትችላለህ።
እንደዛም ከሆነ ጥሩ።
እኔ እኮ በጣም እኮ ነው የምወድህ።
በጣም
እኔ ትናንትና ታዲያ ሳላስብበት በድንገት ነይ እኔ በግ መስል እኮ ነው ጎትተህ ወሰድከኝ።
እና ምን ችግር አለ?
1 ኪሎ ቡና ራሱ ይዤ ሳልሄድ
እንዴ ከቤተሰቦቼ ጋር ማስተዋወቅ ይሄን ያህል ክፋት አለው እንዴ? ክፋት እኮ የለውም።
ተናደሃል?
አጭሽ እስቲ
ተናደሃል? ምስኪን
መናደድ ትንሹ
ራስህን ልታጠፋ ነዝራ።
አላጠፋም። ራሴን አላጠፋም። ራሴን በጣም ነው የምወደው። በነገራችን ላይ በጣም ነው የምወደው። ራሴን አላጠፋም።
ትንሽ እዚህ ጋር የንዴቱ ብዛት ማለት ነው። ቅንድብህ እንዲህ ቆሟል። እቺ ኧረ ቤተሰብ
በጣም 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 አናዳኛለች። ምን
ኧረ ወይ እጄን እንደ እጄን ሊሰብረው እኮ ነው። እና ምስጌ እና ቤተሰቦቻችን ያው ትላንትና ያው በድንገት እንደ በግ ማለት እንዲህ ተጎትቼ ነው የሄድኩት። ይሄ ያንሰዋል፣ ይሄ ልጅ ያንሰዋል። እና ቤተሰቦች እስካሁኗ ሰዓት ድረስ አብራችሁ ስለነበራችሁ እናመሰግናለን። እንወዳችኋለን።
እኛ በጣም እንወዳችኋለን።